ውሳኔዎቻችን በስሜት የሚወሰኑ ሳይሆን ዘላቂ ጥቅምን ያገናዘቡ ናቸው። በዘመቻ ለህብረ ብሔራዊ አንድነት የተጀመረው ማጥቃት አሸባሪውን ህወሓት ከአማራና ከአፋር ክልሎች በማስወጣት የመጀመሪያውን ግብ አሳክቷል። መንግስትም የመከላከያ ሰራዊቱ አሁን በያዛቸው አካባቢዎች ላይ እንዲቆይ ትዕዛዝ ሰጥቷል። ይህንን ውሳኔ የወሰነው በስሜት ሳይሆን የሚያስገኘውን ዘላቂ ጥቅም ከግምት ውስጥ አስገብተን ነው። ኢትዮጵያን በዘላቂነት ባለድል የማያደርግ አካሄድ ሁሉ በቀጥታም ሆነ በተዘዋዋሪ ለጠላቶቻችን ብርታትን የሚፈጥር፣ የሽብር ቡድኖችን እድሜያቸውን የሚያረዝሙበትን ሰበብ እንዲያገኙ መፍቀድ ነው። አለፍ ሲልም በስሜት የሚወሰኑ ወታደራዊ ውሳኔዎችን ሀገራችንን በተራዘመ ጦርነት አዙሪት ውስጥ እንድትዘፈቅ ያደርጋታል። ኢትዮጵያን ለማዳከም የተከፈተው ዘመቻ መልኩ ብዙ ነው። የህልውና አደጋው በግልጽ ብቻ አይደለም፣ በስውርም ይፈጸማል። ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና የመረጃ ጦርነቶች የሚካሄዱብን በተቀናጀና በረቀቀ መልኩ ነው። እኛ እየመከትን ያለነው ውጊያውን ብቻ ሳይሆን ዘመቻውንም ጭምር ነው። የዘመቻው ግንባሮችም ብዙ ናቸው። አንዳንዶቹም ፊት ለፊት ለሚፈጸሙ ሲሆን፣ አንዳንዶቹ በወጥመድ መልክ የሚከናወኑ ናቸው። መንግስት በኢትዮጵያ ሉዓላዊነትና ህልውና ላይ የተከፈተውን ግልጽና ረቂቅ ዘመቻ ለመመከትና ለመቀልበስ ብሎም በዘላቂነት የኢትዮጵያን አሸናፊነት ለማረጋገጥ የነደፈው እቅድ ሁለገብና ሁሉንም ግንባሮች ለመመከት የሚያስችል ስልት ነው። በሰሜኑ የሀገራችን ክፍል ችግር መከሰት የጀመረው ለውጡን ተከትሎ መሆኑን ህዝባችን ያውቃል። እኔ ብቻ የማልገዛት ኢትዮጵያ መፍረስ አለባት ብሎ የሚያምነው ህወሓት ክልሉን ምሽግ አድርጎ ችግር መፍጠር የጀመረው በለውጡ መባቻ ነበር። መንግስት ሰብአዊና ቁሳዊ ጉዳት እንዳይፈጠር፣ የህዝብ ሰላምና ደህንነት እንዳይደፈርስና በኢኮኖሚ ላይ ከባድ ጫና እንዳይደርስ በማሰብ ችግሮችን በሰላማዊ መንገድ ለመፍታት ተሞክሮም ነበር። አሸባሪው ህወሓት ግን ከጥፋት መንገድ በቀር ሰላማዊ መንገድ የማይታየው ሆነ። ኢትዮጵያና በኤርትራ መካከል የተፈጠረውን ሰላም መነሻ በማድረግ በሌሎች አካባቢዎች ያለውን የስጋት ደረጃ በመመርመር ሰራዊታችንን ከኢትዮ ኤርትራ ድንበር ወደ ሌሎች የሀገሪቱ አካባቢዎች ለማንቀሳቀስ ስንሞክር በትግራይ ህዝብ ውስጥ መሽጎ የሚገኘው አሸባሪው የህወሓት ቡድን ህጻናትን መንገድ ላይ ያስተኛ፣ አረጋውያንን እንዲለምኑ እያደረገም ሰራዊቱ ከትግራይ እንዳይወጣ ማድረጉ ይታወሳል። ይህንን በህዝብ ጥያቄ የተሸፈነ እኩይ ተግባር በአንድ በኩል እያከናወነ፣ በሌላ በኩል ደግሞ ኢትዮጵያን ለመውረር ከሚፈልጉ የውጭ ኃይሎች ጋር በሚስጥር ይደራደር ነበር። ኢትዮጵያን ለመውጋት ከውጭ ኃይሎች ጋር ያደረጉት ስምምነት ተግባራዊ ለማድረግ ሲሉ በህዝቡ ልመና በትግራይ የቆየውን ህዝቡን በደሙና በላቡ ሲያገለግል የኖረውን ሰሜን እዝን በግፍ መሳሪያውን ለመንጠቅ ዘግናኝ ጥቃት ሰነዘሩ። የሀገር መጨረሻው ደጀን የሆነውን የመከላከያ ሰራዊት ላይ የሚፈጸመውን ማንኛውንም ጥቃት የሉዓላዊነትና የህልውና ጥቃት ነው። አሸባሪው ህወሓት ዋና ዓላማም የሰሜን እዝ የታጠቃቸውን ትጥቆችና ስንቆች በመንጠቅ ኢትዮጵያን ለመውረርና ለማፍረስ ነበር። ይህንንም ከውጭ ጠላቶች ጋር መክሮና ተቀናጅቶም ያደረገው ነበር። የዛሬ ዓመት በጥቅምት መጨረሻ የመከላከያ ሰራዊት በወሰደው አፋጣኝ የማጥቃት እርምጃ ጁንታው ተሸንፎ ወደ ተንቤን በረሃ ፈርጥጦ ነበር። በዚህ ህልውናና ህግ የማስከበር ዘመቻ የተነጠቃቸውን መሳሪያዎችና የተማረኩብንን የሰራዊት አባላት አስመልሰናል። ከሽብር ቡድኑ ከፍተኛ አመራሮች የተወሰኑ ወንጀለኞችን ለህግ እንዲቀርቡ ማድረግ የቻለን ሲሆን አሻፈረኝ ያሉትንም እርምጃ ተወስዶባቸዋል። ሰራዊታችን በትግራይ ህዝብ ጥያቄ መሰረት ለ8 ወራት በክልሉ ቆይቷል። በቆይታውም ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ አገልግሎቶች እንዲቀላጠፉ መስዋዕትነትን ከፍሏል። መሰረተ ልማቶች እንደገና እንዲገነቡ፣ የህዝብ አገልግሎቶች ስራ እንዲጀምሩ፣ ሰብአዊ እርዳታዎች በተሻለ ሁኔታ ተደራሽ እንዲሆኑ የሚችለውን ሁሉ አድርጓል። ይህንን በሚያደርግበት ወቅት ሰራዊታችን በሁለት በኩል ዋጋ ሲከፍል ነበር። አንደኛው በዚያ የነበረው ቆይታም በጠላት ፕሮፓጋንዳና የጠላት ፕሮፓጋንዳን በሚያስተጋቡ የውጭ ሚዲያዎች ያለ ስሙ ስም ተሰጥቶታል። ሁለተኛም የፕሮፓጋንዳ ሰለባ በሆነው የክልሉ ማህበረሰብ ከጀርባ ለመወጋት ተገደደ። የሰራዊታችን ደም ከፍሎ በሰጠው አገልግሎት የተረፈው ወቀሳና መጥፎ ስም ሆነ። ለሰብአዊ ተግባራትና ለመልሶ ግንባታ ከ100 ሚሊዮን ብር በላይ ማውጣታችንን ከምንም ሳይቆጥር አስተዳደሩና የጸጥታ ኃይሉ ባልዋለበት መወቀስ ጀመረ። የትግራይ ገበሬም በአንበጣ ምክንያት የተስተጓጎለውን የእርሻ ስራ በጦርነቱ ምክንያት ዳግም ስለተጎዳበት ፋታ ማግኘት ያለበት ደረጃ ላይ ደረሰ። ይህንንም ከግምት ውስጥ በማስገባት መንግስት በሰብአዊነት ላይ የተመሰረተ የተኩስ አቁም ስምምነት አድርገውም የመከላከያ ሰራዊቱን ከትግራይ ክልል የማስወጣት ውሳኔ ሊተላለፍ ቻለ።
አሸባሪው ህወሓትና አንዳንድ ዓለም አቀፍ አጋሮቹ ግን ሰራዊታችን ለሰብአዊነት ብሎ ከትግራይ መውጣቱን እንደ መሸነፍ ሲቆጥሩት ተስተውሏል። ለ8 ወራት መታከት ውስጥ የቆየው ሰራዊታችን ፋታ ሳያገኝ ማዳከም ስለተፈለገም ከ500 ዓመታት በፊት የቀረ የህዝብ ማዕበልን የጦር ስልት አሸባሪው ቡድን ዳግም የማጥቃት እርምጃን ጀመረ። ይህንን ወረራ ለመቀልበስ እንዲቻል ለዝግጅት በቂ ጊዜ ወስደን የአመራር ጥበብን፣ የተቀናጀ እቅድና ቴክኖሎጂን በመጠቀም የደረሰብንን ወረራ ስንከላከል ቆይተን የጥፋት እርምጃውን ቀልብሰነዋል። ጠላት ከወረራቸው አካባቢዎች ተጠራርጎ ወጥቷል። መንግስት ህልውናን የማስከበር ዘመቻው ባለብዙ መልክ መሆኑን አውቆም ለሁሉም ግንባር የሚሆን በቂ ዝግጅት አድርጓል። ህልውናችንና ሉዓላዊነታችንን የምናስከብረው ጦር ሜዳ የጦር ሜዳ ብቻ አይደለም። ከወታደራዊ ዘመቻው ጋር አብረው ልንዘምትባቸው የሚገቡ ሌሎች ሜዳዎችም አሉ። መንግስት የሚወስናቸውን ውሳኔዎች ሁሉም ግንባሮች መሰረት ያደረጉ እንጂ በተናጠል እይታ የታጠሩ አይደሉም። የመጀመሪያ እቅዳችን አሸባሪውን ቡድን ከአፋርና አማራ አካባቢዎች ሙሉ በሙሉ ማጽዳት ነው። ይህንንም 100% ሊባል በሚችል መልኩ አሳክተናል። ሰራዊታችንንም ስትራቴጂያዊ በሆኑ ቦታዎች እንዲሰፍር በማድረግ የጠላትን እንቅስቃሴ ባንክሮ እንዲከታተል አድርገናል። ይህንን እንድንወስን ያደረጉን ብዙ ምክንያቶች አሉ። አንደኛም የግዛት አንድነታችንና ሉዓላዊነታችንን የሚያሰጋ ነገር ከገጠመን በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊቱ ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበት። በሌላ በኩል ህወሓትና አፈቀላጤዎቹ መንግስትና ሰራዊቱን ለመክሰስ ወዳዘጋጁት የሴራ ወጥመድ መግባት እንደሌለብን እናምናለን። በዚህ ወቅት የኛ ወደ ክልሉ መግባት ከጥቅሙ ጉዳቱ ነው የሚያመዝነው። የትግራይ እናቶች ይህንን ሁሉ ምስቅልቅል ያመጣባቸውንና ልጆቻቸውን ነጥቆ ያስጨረሰባቸውን አሸባሪ ኃይል መጠየቅ አለባቸው። ሌላው የኢትዮጵያ ህዝብ ይህንን አሸባሪ ከጫንቃው ላይ ያስወገደው በመራራ ትግሉ ነው። የትግራይ ህዝብም እንደ ሌላው የኢትዮጵያ ህዝብ ሁሉ ይህንን አሸባሪ ታግሎ የማስወገድ አቅምና ችሎታ አለው። ድጋፍና እርዳታ ባስፈለገ ጊዜም የተቀረው የኢትዮጵያ ህዝብና መንግስት ከክልሉ ህዝብ ጎን ይቆማል። ማንኛውንም ውሳኔያችንን መርህ ኢትዮጵያን ሁለንተናዊ ድል እንድትጎናጸፍ ማስቻል ነው። ግዛታዊ አንድነታችንን የሚያስጠብቅና በዘላቂ ኢትዮጵያን አሸናፊ የምትሆንበትን መንገድ መቀየስ ነው። ከእንግዲህ አሸባሪው ኃይል በቃዠ ቁጥር የፈለገውን የሚያደርግበት ሁኔታ የለም። የለም ስንል አይፈልግም ወይንም አይሞክርም ማለታችን አይደለም። ነገር ግን እንደ ከዚህ በፊቱ አንድነታችንን ጠብቀን እስከቆምን ድረስ መቼም ቢሆን ኢትዮጵያ አትሸነፍም። የኢትዮጵያ ድል መሰረቱ የጠላት ድክመቶች ሳይሆን የእኛ ብርታትና ትብብር መሆኑን አውቀን ይበልጥ አንድነታችንን አጠናክረን መቆም ይገባናል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ታህሳስ 15 ቀን 2014 ዓ.ም ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳዮች ላይ የሰጡት መግለጫ ሙሉ ቃል ነው።